በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። ከዚህ ሁሉ በኋላ እስራኤላውያን ለተወሰነ ጊዜ በሰላምና በእርጋታ ኖሩ። ግን በዚያው አልዘለቁም ነበር። ወደ ክህደታቸው ተመለሱ። ለሙሳ ዓለይሂ ሰላም የተውራትን ሕጎች ለመተግበር እንደተቸገሩ ነገሯቸው። የማይመቹ ደረቅ ሕግጋት ናቸው በማለት ትችት ሰነዘሩ። እንደውም ሌላ ይቀየርልን፣ ይህ አንቀበልም በማለት አመጹ። አላህም ስብሓንሁ ወተዓላ ተቆጥቶ የጡር ተራራን ከበላያቸው ላይ አንስቶ አንዣበበባቸው። የምትቀበሉ ከሆነ ተቀበሉ፣ ካልሆነ በእናንተ ላይ ይለቀቃል ተባሉ። በዚህን ጊዜ ፈርተው ሁሉም ስጁድ ወረዱ። ቁርአን እንዲህ ይላል፣ የጡርን ተራራ ነቅለን ከበላያቸው እንደ ጥላ ሆኖ ባነሳነውና እርሱም በእነሱ ላይ ወዳቂ መሆኑን ባረጋገጡ ጊዜ አስታውስ። የሰጠናችሁን በብርታት ያዙ፣ ትጠነቀቁም ዘንድ በውስጡ ያለውን ተገንዘቡ አለን። ሱረቱል አዕራፍ አንቀጽ 171። ተራራው በላያቸው ላይ መሆኑ ሲያስፈራቸው ለአላህ ቃል ገቡ፣ መጽሐፉን በትክክል እንደሚይዙ። ከዛም በኋላ ግን መልሰው ቃላቸውን አጠፉ። ግን አሁንም የሰፊ ችሮታ ባለቤት የሆነው አላህ ስብሓንሁ ወተዓላ ይቅር አላቸው። ከዚህም በመቀጠል ወደ ሌላ ጥፋት አመሩ። በኒ እስራኤሎች ከዚያ ጥፋት እንዲሁም ከአላህ ስብሓንሁ ወተዓላ ምህረት በኋላ ድጋሜ ወደ ሌላ ጥፋት አመሩ። አላህ ለዒባዳ ጅሙዓ ቀንን መርጦ ሰጣቸው። እነርሱም ደግሞ ሁሌም የትእዛዛት ተቃራኒ ነውና መሆን የሚፈልጉት፣ አይ ቅዳሜ ቀን ይሁንልን ሲሉ ተቃረኑ። አላህም እሺ ቅዳሜ ይሁንላችሁ፣ ነገር ግን ቅዳሜ ቀን ስራ መስራት አትችሉም፣ አላህም ብቻ ነው የምትገዙት በሚል ትእዛዝ ታጠሩ። እነሱም እሺ ይሆናሉ። የሚተዳደሩት አሳ በማጥመድ ስለነበር አላህ ስብሓንሁ ወተዓላ ያለውን ተቃራኒ በመምጣታቸው አላህ ሊፈትናቸው ፈለገና ከቅዳሜ ውጭ ያሉት ቀናቶች በሙሉ አሳ የሚባል እንዳያገኙ አደረገ። ባህሩ እዛው አፍኖ አሳዎቹን ያዛቸው። ቀኑን ሙሉ ሲንከራተቱ አንድም አሳ ማግኘት ሳይችሉ መመለስ ሆነ ስራቸው። ቅዳሜ ሲሆን ደግሞ አሳ የተባለች በሙሉ ባህሩ እዳር ላይ ተሰብስቦ ይውላል። አያጠምዱ። የዒባዳ ቀን ነው። አይተውት የዕለት ጉርሳቸው ነው። በጣም ተቸገሩ። በዚህን ጊዜ የተንኮል አባት የሆነው ሸይጣን ጥሩ መካሪ በመምሰል መጥፎ ምክሩን መክሮ አታለላቸው። አላቸው፣ እናንተ በቅዳሜ ቀን ነው አታጥምዱ የተባላችሁት፣ አሳ ደግሞ ቅዳሜ ይመጣል። ስለዚህ ከባህሩ ዳርቻ ትላልቅ ጉድጓድን አዘጋጁ። ቅዳሜ ቀን ውሃው እያመጣ ጉድጓዱ ውስጥ ይጨምርላችኋል። እናንተ ደግሞ እሁድ ታወጡታላችሁ። እንደዚህ ብታደርጉ ነው የሚሻለው ሲል አቄላቸው። እነርሱም ይህ ጥሩ ሐሳብ ነው ብሎ በመስማማት ወደ ስራው ተሰማሩ። አንዳንድ ደጋግ ሰዎች ግን እረ አላህን ፍሩ፣ አላህ እየፈተናችሁ ነው፣ ይቅርባችሁ እያሉ ዳዕዋ ማድረጉን ተያያዙት። ግን ሊሰማቸው ፈቃደኛ አልነበሩም። በዚህን ጊዜ የአላህ ቁጣ አረፈባቸው። እነዚያ በቅዳሜ ቀን ዓሣ በማጥመድ ድንበር ያለፉትን በሙሉ ወደ ዝንጀሮነት ቀየራቸው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እነዚያን ከእናንተ ውስጥ በቅዳሜ ቀን ዓሣን በማጥመድ ወሰን ያለፉትን ለነሱ ወራዳዎች ስትሆኑ ዝንጀሮዎች ሁኑ ያልናቸውን በእርግጥ አወቃችሁ። ሱረቱል በቀራ አንቀጽ 65። ጎረቤቶቻቸው ጠዋት ሲነቁ እንዴ እከሌ እቤቱን ዘግቶ መዋሉ ነው አይከፍትም እንዴ በማለት ሲቆረቁሩ አይከፍቱ። በስተመጨረሻ ሰብረው ሲገቡ ዝንጀሮ ሆኖ ያገኙታል። በጣም በመደንገጥ ነግረንህ ነበር በማለት ሐዘኔታቸውን በመግለጽ አለፏቸው። እናም ዝንጀሮ በመሆን 3 ቀን እንደቆዩ ይነገራል። ከዛም በኋላ አላህ አጠፋቸው። ታዲያ አንዳንድ አላዋቂዎች ከዚህ ታሪክ መነሻ በማድረግ የሰው ልጅ ከዝንጀሮ ነው የመጣው ይላሉ። ይህ ግን ስህተት ነው። እነሱ በአላህ ቁጣ ከሰው ወደ ዝንጀሮነት ተቀየሩ። ወዲያውም ለዘር ሳይተርፉ ጠፍቷል።
ታዲያ አላህ ስብሓንሁ ወተዓላ ይህን መቀጣጫ በሰዓቱም ላሉት ወደፊትም ለሚመጡት ህዝቦች መገሰጫ ይሆን ዘንድ ቁርአን ላይ በማስጠንቀቂያ መልኩ አስፍሮታል። ቅጣቲቱም ለነዚያ በስተፊቷ ለነበሩትና ለነዚያም ከበኋላዋ ላሉት ህዝቦች መቀጣጫ ለፈራህያንም መገሰጫ አደረግናት። ሱረቱል በቀራ አንቀጽ 66። ይህ ሁሉ በተውራት ላይ ተጽፎ የታዘዙትን ነገር መርሐባ ብለው ባለመቀበላቸው የመጣባቸው ጣጣ ነው። ተውራት በበፊቶቹ ዘመን አንድ ቅጅ ብቻ ነበር። በተሟላ መልኩ የተጠበቀ ተውራት ከአንድም ሰው እጅ ላይ አልነበረም። ያችም አንድ ቅጅ በጦርነት ሲወረሩ ጠፋች። ከረዥም ዘመን በኋላ ከተውራት ውስጥ የሚያስታውሱትን ያክል ለመጻፍ ሞከሩ። ዛሬ የምናየው የተውራት ወይም ኦሪት መጽሐፍ ያን ጊዜ የተጻፉት ያልተሟሉና የተበረዙ ክፍሎችና የሙሳ ዓለይሂ ሰላም የሕይወት ታሪክ ነው እንጂ ትክክለኛ አይደለም። በኒ እስራኤሎች ምንም እንኳን ቢቀጡም ግን ወደ ጥፋታቸው ከመመለስ ወደ ኋላ አይሉም። በድጋሜ ወደ ጥፋት አመሩ። አላህ ስብሓንሁ ወተዓላ ለቁርባን ላም እንዲያርዱ አዘዛቸው። የታዘዙበትም ምክንያት ከእስራኤላውያን ውስጥ አንድ ሀብታም ተገድሎ ይገኛል። ገዳዩ ያጎቱ ልጅ ነበር። ለመግደል ያነሳሳው ምክንያት ብዙ ቢጠቀስም ያጎቱ ልጅ ድሃ ስለነበር ገንዘብ እንዲሰጠው ይፈልግ ነበር። ሀብታሙ ደግሞ ሲበዛ ስስታም ነበር። ሌላው ሀብታሙ ሰው ያገባትን ሴት ገዳዩ ይፈልጋት ነበር። ያም ሆነ ይህ ሰውየውን ገሎ በሁለት ሰፈሮች መሃል ጥሎት ጠፋ። የሁለቱ ሰፈር ሰዎችም እናንተ ናችሁ፣ አይ እኛ ሳንሆን እናንተ ናችሁ በመባባል መወነጃጀል ጀመሩ። እናም ይሄ ነገር መፍትሄ ያስፈልገዋል ብለው ወደ ሙሳ ዓለይሂ ሰላም በመሄድ ገዳዩን እንዲያገኙላቸው ጠየቋቸው። ገዳዩ ተይዞ እንዲገደል ፈልገዋል። ነገር ግን ሙሳ ዓለይሂ ሰላም ገዳዩ ማን እንደሆነ ሊያውቁ አልቻሉም ነበርና ወደ አላህ ስብሓንሁ ወተዓላ ዱዓ አደረጉ። በዚህን ጊዜ አላህ ስብሓንሁ ወተዓላ ለሰዎቹ ለቁርባን ላም እንዲያርዱ ንገራቸው በማለት አላህ ስብሓንሁ ወተዓላ ሙሳን አዘዛቸው። እስራኤላውያኑም እንዲህ አሉ፣ ገዳዩን ማወቅና ላም ማረድ ምን ያገናኛቸዋል? ትቀልድብናለህ እንዴ? በማለት መለሱ። ለአላህ ትዕዛዝ እጅ በመስጠትና ባለመስጠት ፈተና ውስጥ መሆናቸው አልገባቸው። ተቃውሟቸውን ገለጹ። ቁርአን እንዲህ ይላል፣ ሙሳም ለሕዝቦቹ አላህ ላምን እንድታርዱ ያዛችኋል ባለ ጊዜ አስታውሱ። መሳለቂያ አድርገህ ትይዘናለህን? አሉት። ከተሳላቂዎች ከመሆን በአላህ እጠበቃለሁ አላቸው። ሱረቱል በቀራ አንቀጽ 67። ለክርክር የተፈጠሩ ህዝቦች ስለሆኑ የተባሉትን እንደ መስራት ነገሩ የምር መሆኑን ሲያውቁ አላህን ስብሓንሁ ወተዓላ ምን አይነት ላም እንደምናርድ ጠይቅልን አሉ። አላህም ስብሓንሁ ወተዓላ መልስ ሰጣቸው። አንቀጹ እንዲህ ይነበባል። ለእኛ ጌታህን ጠይቅልን፣ እርሷ ምን አይነት እንደሆነች ዕድሜዋን ያብራራልን አሉ። እርሱ እርሷ ያላረጀች ጥጃም ያልሆነች በዚህ መካከል ልከኛ የሆነች ጊደር ናት ይላችኋል። የታዘዛችሁትንም ስሩ አላቸው። ሱረቱል በቀራ አንቀጽ 68። አላህ በዚህ መልኩ ማረድ ያለባቸውን ላም አብራራላቸው። እነሱ ግን ሌላን ጥያቄ ከመጠየቅ አልተወገዱም። መልኳ ምን አይነት እንደሆነች አላህን ጠይቅልን ሲሉ የድርቅና ጥያቄያቸውን አነሱ። አላህ መልስ ሰጠ። ለእኛ ጌታህን ጠይቅልን፣ መልኳ ምን እንደሆነ ለእኛ ይገለጽልን አሉ። እርሱ እርሷ መልኳ ደማቅ ተመልካቾችን የምታስደስት ዳልቻ ላም ናት ይላቸዋል አላቸው። ሱረቱል በቀራ አንቀጽ 69። አሁንም እንደዚህች አይነት ላም ናት ሲል ገለጸላቸው። የገለጸላቸውን ላም አይነት ፍለጋ ወጡ። በኒ እስራኤላውያን እንዲያርዱ የታዘዙትን ላም ፍለጋ ወጥተው በመሰማራት ላይ ሳሉ የቲም ልጅ ያላት አንዲት ሴትዮ ዘንድ ላሚቱን አገኙ። ሴትየዋ ደግሞ ላሚቱን የመሸጥ ፍላጎት አልነበራትም። ብቸኛ የሪዝቅ ምንጯ ስለነበረች 1000 ሂጅዝ ወይም ብር ጠየቀች። ሙሳ ዓለይሂ ሰላም ሴትየዋ የጠየቀችውን ብር ስጡና ላሟን ውሰዱ በማለት መከሯቸው። ሰዎቹም ምክራቸውን ተቀበሉ። ሴትየዋ ግን ጥያቄዋን በማሳደግ የላሟን ዋጋ 2000 ብር ከፍ አደረገችባቸው። ሰዎቹም ይህችን ላም በዚህ ውድ ዋጋ መግዛት ስላልፈለጉ እንደገና ወደ ሙሳ ዓለይሂ ሰላም ተመልሰው በመሄድ ክርክራቸውን ገጠሙ። አሁንም እንደገና አላህን ስብሓንሁ ወተዓላ ጠይቅልን፣ ስለ ላሚቷ ማብራሪያ እንፈልጋለን፣ ከብቶቹ ሁሉ ተመሳሰሉብን እና የትኛዋ እንደሆነች በግልጽ ያስቀምጥልን አሉ። አንቀጹ እንዲህ ይነበባል። ለእኛ ጌታህን ጠይቅልን፣ እርሷ ምን እንደሆነች ይግለጽልን። ከብቶች በእኛ ላይ ተመሳሰሉብን፣ እኛም አላህ የሻ እንደሆነ በእርግጥ ተመሪዎች ነን አሉ። ሱረቱል በቀራ አንቀጽ 70። በዚህ ጥያቄያቸው ላይ ኢንሻ አላህ የሚለውን አስከተሉ። ደረቅ ሙግታቸው እየጎዳቸው እንደመጣ አወቁ። አላህም ስብሓንሁ ወተዓላ እንዲህ ሲል መልስ ሰጣቸው። እርሱ እርሷ ያልተገራች፣ ምድርን በማረስ የማታስነሳ፣ እርሻንም የማታጠጣ፣ ከነውር የተጠበቀች፣ ልዩ ምልክት የሌለባት ናት ይላችኋል አላቸው። አሁን በትክክል መጣ አሉ። ሱረቱል በቀራ አንቀጽ 71። አላህ መልሱን ሲመልስላቸው ያችኑ ላም ብቻ ያመላከተ ነበር። ስለዚህ የተጠየቁትን ዋጋ ከፍለው ላሟን ለማረድ ተገደዱ። ሴትየዋ ይባስ ብላ ዋጋውን ከፍ በማድረግ 10,000 ብር አደረሰችው። ይባስ ብላ ሌላም ነገር እንዲህ ስትል አከለች። ላሟን ገዝታችሁኝ ካረዳችኋት በኋላ ቆዳዋን ገፋችሁ በቆዳዋ ከረጢት ትሰራላችሁ። በከረጢቱ ወርቅ ትሞሉና ትሰጡኛላችሁ። በዚህ መስፈርት ካልተስማማችሁ እንደውም አልሸጥላችሁም። በዚህን ጊዜ እስራኤላውያኑ ወደ ሙሳ ዓለይሂ ሰላም መጥተው ጠየቋቸው። ሙሳም ዓለይሂ ሰላም እንዲህ አላቸው፣ ዋጋዋ ምንም ይሁን ምን ይህችን ላም ግዙ። ሰዎቹም ስለዚህ አሁን እንግዛት፣ የተባልነውን እንፈጽም፣ አለበለዚያ ዋጋውን መክፈል ከማንችልበት ደረጃ እንደርሳለን በማለት በሴትየዋ ሐሳብ ተስማምተው ላሟን ገዙ። ያው ማረድ ባይፈልጉም ከዚህ የበለጠ ችግር እንዳይመጣባቸው በመፍራት አረዷት። ይህች ላም እንድትታረድ የተፈለገበት ዋና ምክንያት የሰውየው መሞት መሆኑን እንዲያስታውሱ ነገራቸው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ነፍስንም በገደላችሁና በእርሷም ገዳይ በተከራከራችሁ ጊዜ አስታውሱ፣ አላህም ትደብቁት የነበራችሁትን ሁሉ ገላጭ ነው። ሱረቱል በቀራ አንቀጽ 72። ስለዚህ ሰውየውን ማን እንደገደለው ግልጽ እንዲያደርግላቸው በላሚቱ ቆዳ የተባሉትን ወርቅ ሞልተው መስጠት አለባቸው። ያ ካልሆነ ሙታኑ እንደማይነሳ ሙሳ ነገሯቸው። ምንም ምርጫ ስላልነበራቸው በላሚቱ ቆዳ ከረጢት ሰርተው ወርቅ ሞልተው ለሴትየዋ ሰጧት። በዚህን ጊዜ አላህ ስብሓንሁ ወተዓላ የሟቹን ሬሳ በላሟ አካል እንዲመቱ አዘዛቸው። አላህ ስብሓንሁ ወተዓላ የሟቹን ሬሳ በላሟ አካል እንዲመቱት ያዘዛቸው ለክስተቱ ትኩረት እንዲሰጡ ለማድረግ ነበር። ስርዓቱ ተፈጸመ፣ ተአምሩም ተረጋገጠ። አላህ ስብሓንሁ ወተዓላ ቢፈልግም ያለ ምንም ምክንያት የሞተን ይቀሰቅሳል። ግን ይህ እንዲሆን ፈቃዱ ሆነ። ሰዎቹም በላሚቱ አካል ሟቹን መቱት። ሟች ከነደሙ ነፍስ ዘራ፣ ወደ ሕይወት ተመለሰ። የሆነውን ሁሉ ተናገረ። የገደሉኝ የአጎቶች ልጆች እከሌና እከሌ ናቸው ብሎ ስማቸውን ጠቅሶ ከተናገረ በኋላ ተመልሶ ሞተ። ይህንን ወንጀል በፈጸሙት ሰዎች ላይ ወዲያውኑ የግድያ ቅጣት ተፈጸመ። እስራኤላውያን ድርቅናቸውና ተቃውሟቸው ችግር ጨመረላቸው እንጂ አልጠቀማቸው። መለኮታዊ ትእዛዝ እንደደረሳቸው ወዲያውኑ ተቀብለው ቢፈጽሙት ኖሮ የትኛውንም አይነት ላም ማረድ ይችሉ ነበር። ነገር ግን በማያቋርጥ ጥያቄያቸው የታዘዙትን ላለመፈጸም ሲያንገራግሩ በራሳቸው ላይ ሸክም ጨመሩ። በግትርነታቸውና አቅማቸውን ባለማወቃቸው ምክንያት ከከፋ ውጤት ላይ ደረሱ። ፋይዳ የሌለው ጥያቄ መጠየቅ፣ አላስፈላጊ የሆነ ጥያቄ ማቅረብ ተገቢ አይደለም። ጥያቄ ማብዛት መሸከም ከማንችለው ጣጣ ውስጥ ሊከተን ይችላል። እናም ከእስራኤላውያን ውስጥ ሞቶ በመቀስቀስ የሚጠራጠሩ ሰዎች ነበሩ። ይህን ግልጽ ክስተት ሲመለከቱ ከዚህ ደካማ ጎናቸው ተላቀቁ። ታሪኩ ብዙውን ነገር እንዲገነዘቡ አደረጋቸው።